ይስጥልኝ ውድ ክቡራትና ክቡራን የ YouTube channel ቤተሰቦችም፣ ወቅታዊና ጠቃሚ መረጃዎች እንዲደርሳችሁ ይህንን channel subscribe በማድረግ የደውል ምልክቱን በመጫን መረጃዎችን እንድትከታተሉ እየጋበዝኩ ወደ ዛሬው መረጃም አለፍኩም። የእስራኤል ጦር ለኢራን ጥቃት ምላሽ ይሰጣለሁ ሲል ዛተም። ጠቅላይ ሚኒስትር ቢንያሚን ኔታንያሁ ኢራን ላደረሰችው የሚሳይልና የድሮን ጥቃት ምላሽ በመስጠት ጉዳይ ከጦር ካቢኔያቸው ጋር በ24 ሰዓታት ውስጥ ሁለት ጊዜ መሰብሰባቸውን ሮይተርስ ምንጮችን ጠቅሶ ዘግቧል። የእስራኤል ጦር አዛዥ ሄርዚ ሃሌቪ እስራኤል ምላሽ ትሰጣለች ብለዋል። ነገር ግን አዛዡ ዝርዝር መረጃ አልሰጡም። ወደ እስራኤል ግዛት በርካታ ሚሳይሎችንና ድሮኖችን የማስወንጨፍ ተግባር ምላሽ ያስፈልገዋል ሲሉም የተወሰነ ጉዳት ባጋጠመውና በደቡብ እስራኤል በሚገኘው በኔቫቲም የአየር ኃይል base ተገኝተው ተናግረዋል። የእስራኤልም የበቀልም እርምጃ ትወስዳለች የሚለው ግምት ከ2022 እስከ 23 ጀምሮም በከፍተኛ የኢኮኖሚ ጫና ውስጥ ያሉትን ኢራናውያን ስጋት ውስጥ ከቷቸዋል። ኢራን በእስራኤል ላይ የሚሳይልና ድሮን ጥቃት ያዘነበችው በፈረንጆች ሚያዝያ 1 በሶሪያ የሚገኘውን ኤምባሲዋን እንዳጠቃችባት በመግለጽ ነበረ። ምንም እንኳን ጥቃቱ የሞት አደጋ ያላደረሰ ቢሆንም በሁለቱ የረጅም ጊዜ ባላንጣዎች መካከል ይፋዊ ጦርነት ይቀሰቀሳል የሚል ስጋት ፈጥሯል። የአሜሪካ ፕሬዝዳንት ጆ ባይደን ባለፈው ሳምንት መገባደጃ ላይ እስራኤል የኢራንን ጥቃት እንድታከሽፍ የረዳቻት አሜሪካ እስራኤል በምትወስደው መልሶ ማጥቃት ላይ አትሳተፍም ሲሉ ለኔታንያሁም ተናግረዋል። በጋዛ ጦርነት ከተጀመረ ከባለፈው ጥቅምት ወር ወዲህ እስራኤል በኢራን ይደገፋሉ ከሚባሉ በሊባኖስ፣ በሶሪያም፣ በየመንና በኢራቅ ካሉ ታጣቂዎች ጋር ግጭት ውስጥ ገብታለች። እስራኤል በኢራን ላይ የአጸፋ ምላሽ ከመስጠት እንድትቆጠብ ዓለም አቀፍ ጫናም በርትቶባታል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ገደል አፋፍ ላይ ነው ያለነው፣ ስለሆነም የኋላ ማርሽ ረግጠን መመለስ አለብን ብለዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የጀርመን መራሄ መንግስት ኦላፍ ሾልዝ፣ የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ተመሳሳይ መልእክት አስተላልፈዋል። አሜሪካና የተመድ ዋና ጸሐፊም አንቶኒዮ ጉቴሬዝም እስራኤል ምላሽ ከመስጠት እንድትቆጠብም ጥሪ አቅርበዋል። አጋሯን ኢራንን በይፋ ከመተቸት የተቆጠበችውም ሩሲያም ሁለቱም ወገኖች ግጭት ከማባባስ እንዲቆጠቡ አሳስባለችም። ግጭት በማባባስ ማንም ተጠቃሚ አይሆንም ብለዋል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። ቻይናም ኢራን ጉዳዩን በብልሃት እንድትይዘውም እና ተጨማሪ ቀጠናዊ ቀውስ እንዳይፈጠር እንደምታደርግም አሳስቧል። በሌላ ዜናም ዮርዳኖስ የኢራንና የእስራኤል ጦርነት ቲያትር መድረክ አልሆንም አለችም። ኢራን በበኩሏም ዮርዳኖስ ቀጣዩ ኢላማ ልትሆን እንደምትችልም አስጠንቅቃታለችም። ዮርዳኖስ የኢራን ድሮኖችና ሚሳይሎችን መትቶ በመጣል ትልቅ ተሳትፎ ማድረጓ ይታወቃል። የኢራንና የእስራኤል ወቅታዊ ውጥረት ለዮርዳኖስም ተርፏል። አማን ባለፈው ቅዳሜም ለእሁድ አጥቢያም ኢራን ወደ እስራኤል የተኮሰቻቸውን ከ300 በላይ ድሮኖችና ሚሳይሎች በማክሸፍ ሂደት ትልቅ ድርሻ ነበራትም። የኢራን ሚሳይሎችን የዮርዳኖስ አየር ክልል አቋርጠው የሚያልፉ በመሆናቸው ሉዓላዊነቷን ለማስከበር እርምጃውን መውሰዷን ገልጻለችም። የሕዝባችንን ደህንነት አደጋ ላይ የሚጥል ማንኛውም ጥቃት ለመመከት እንሰራለን ያሉት የአገሪቱ ንጉሥ አብዱላህ ሁለተኛ እርምጃው እስራኤልን ከጥቃት ለመጠበቅ የተፈጸመ አለመሆኑን ተናግረዋል። ኢራን ግን በሶሪያ ለተፈጸመባት ጥቃት አጸፋ ነው ያለችውን ጥቃት በመመልከት የተሳተፈችውን ዮርዳኖስን ቀጣዩዋ ኢላማ ትሆናለች ስትል በማስጠንቀቂያ ፋርስ የዜና አገልግሎት ዘግቧል። ኢራን ጆርዳን ከእስራኤል ጋር የምትተባበር ከሆነ ልትጠቃ እንደምትችልም አስጠንቅቃለችም። የዮርዳኖስ የውጭ ጉዳይ ሚኒስትር በኢራን የሚገኘውን የአገሪቱ አምባሳደር የጠራ ሲሆን ቴህራን የምታቀርበውን አቋማችሁ ምንድነው ጥያቄ እንድታቆም ጠይቋል። እስራኤል ወደ ኢራን ጥቃት ልትሰነዝረው በምትችለው ጥቃት የዮርዳኖስ አየር ክልል እንዳይጣስ ዝግጅት እያደረገ መሆኑን የአገሪቱ የጦር በዛሬው ዕለት ባወጣው መግለጫ ጠቅሷል። የሀገሪቱ ንጉሥ አብዱል ሁለተኛም ከአሜሪካው ፕሬዚዳንት ጆ ባይደን ጋር ባደረጉት የስልክ ውይይት ዮርዳኖስ የእስራኤልና ኢራን በጦርነት ቲያትር ሜዳም አትሆንም ማለታቸውን ፍራንስ 24 አስነብቧል። ከጠቅላላ ሕዝቧ ግማሽ የሚጠጋው ትውልደ ፍልስጤምና የሆኑባት ዮርዳኖስ ፍልስጤምም ነፃ አገርነትን የሚደግፉበት መሆኗ ይታወቃል። ከጎረቤቷ እስራኤል ጋርም ከ30 ዓመት በፊት የሰላም ስምምነት ተፈራርማለችም። ምንም እንኳን ግንኙነቷ ቀዝቃዛ ዛላም ብትለውም ዮርዳኖስ ከአሜሪካ ጋርም ወዳጅነት መስርታለችም። የጋዛው ጦርነት ከተጀመረ ወዲህም የዮርዳኖስ ንጉሥ በእስራኤል ላይ ጠንከር ያለ ተቃውሞን እያሰሙ ለፍልስጤማውያን በአውሮፕላን ድጋፍ እንዲደርስ ሲያደርጉ ቆይቷል። ውጥረት በበዛበት ቀጠና የምትገኘው አገር የሰሞኑ የእስራኤልና የኢራን ግጭት ውስጥ አጣብቂኝ ውስጥ ከቷታል። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ይከታተሉን። በሌላ ወቅታዊ መረጃም እስከምንገናኝ እስከዛው በያለንበት ቸር ያቆየን።